ምዕራፍ 2 ህንጻ በ 3D መሳል። ክቡራን ሰልጣኞች፣ ይህ ምዕራፍ ቀለል ያለ የቤት ዲዛይን በ 3D ከመጀመሪያው ጀምሮ እንዴት መስራት እንደሚቻል የምናይበትና መሰረታዊ እውቀት የሚያስጨብጥ ሲሆን፣ ይህን ምዕራፍ በደንብ የጨረሰ ሰው ውስብስብ እና ሰፊ የዲዛይን ፕሮጀክት ቢኖርበት ለመስራት ይችላል ማለት ነው። ለመስራት የምንፈልገው ቤት ከዚህ በመቀጠል የምናየውን ነው። ይህን ቤት ነው የምንሰራው። እንደምታዩት simple ቤት ነው። ከውስጡ አንድ ክፍል አለው። ቆርቆሮ አለው፣ ጣራ፣ መስኮቶች አሉት። ሁለት የውጭ በዚህ በኩል፣ በዚህ በኩል አንድ የውጭ፣ አንድ የውስጥ እና የፊት ለፊትና የውስጠኛው ክፍል በር አለ። ይህንን ነው የምንሰራው። Hide አድርገን ብናየው ይሄን ነው የሚመስል። እንደገና realistic view አሳየን ብንለውም ይሄን የሚመስል ቤት ነው ለመስራት ያሰብነው። እንግዲህ ይሄን አብረን ለመስራት አዲስ ፋይል እንከፍታለን። አዲስ file new እና three dimensional ስለሆነ እሱን እንመርጣለን። በዛ መሰረት እንከፍታለን። ይሄንን wireframe ኡን አሳየን ብለን ጥቁሩን screen የለመድነው ማምጣት እንችላለን። እንግዲህ የ rectangle ትዕዛዝን ነው በመጀመር በ polyline የመጀመሪያ point ኣችን 0, 0, 0 አብረን እንስራ። Enter። Ortho እናብራና በ X axis በኩል እሱን ከሰራን ቁመቱ 14 ከ40 enter። Specify next point ቀጣዩ polyline ከዚህ በ direct distance entry መስራት እንችላለን። 28 80 የዛን እጥፍ enter። ቀጣዩ polyline ከሱ ወደዚህ 14 ከ40 enter። ከዛ ይሄን close ማድረግ enter። Polyline ከዚህ 14 ከ40 enter close አይሰራም እዚህ፣ ምክንያቱም ይሄኛው ብቻ ነው በአዲሱ ትዕዛዝ የመጣ። እዚህ ድረስ enter እንላለን። ከዚህ በፊት እንዳየነው polyline edit ን ተጠቅመን ማያያዝ እንችላለን። Select polyline፣ ይሄን right click፣ ከዛ polyline edit enter፣ select polyline join ማድረግ የምንፈልግ J enter፣ ከዛ ከዚህ እና ከዚህ ጋር right click right click ደግመን አሁን ወደ አንድነት ይቀይረዋል። ይሄን ወደ ውስጥ offset እናደርገዋለን በ72 offset distance ይጠይቃል። 72 enter። ይሄን ወደ ውስጥ አድርግልን። እሺ፣ በመቀጠል ውስጥ ያለችውን ለመስራት አሁንም offset ትዕዛዝን መጠቀም እንችላለን። ወይም ሌላ polyline ከዚህ ላይ ደርበን ስለን ከውስጠኛው እሱን በ1368 offset በ1368 enter። ይሄን ወደዚህ እንደገና ከዚህ በኩልም polyline ስለን ከውስጠኛዋ point ወደዚህ እሱንም በ648 48 offset ማድረግ ወደዚህ። አሁን ይሄን ይሄ አያስፈልገንም፣ ለ guidance ብቻ ነው የተጠቀምንበት። Trim እናደርጋቸው። ይሄና ይሄ ይጥፋ፣ በዚህ ደግሞ ይሄ ይጥፋ። አሁን የውስጠኛውን በ48 offset እናደርገዋለን ወደ ውስጥ ግድግዳ ለማግኘት። ይሄን ወደዚህ፣ ይሄን ወደዚህ enter። ከዛ trim እናደርጋቸው እነዚህ ውስጥ ያሉትን።
እዚህ እና እዚህ። ከዚህ በኋላ region እንፈጥራለን። Region ለመፍጠር reg ብለን ጽፈን enter እንላለን። ከዛ select objects ይላል። ሁሉንም ነገር እንምረጠው። መርጠን ጨርሰናል። Enter እንላለን። አሁን F2 ን ተጭነን እዚህ ላይ የ command line ን ስናየው F2 ን ብንጫን ያሉትን command ኦች ያሳየናል። የተፈጠረው የ region ብዛት ሶስት region ተፈጥሯል ይለናል። እንግዲህ እነሱም አንድ ስንል ይሄ L shape ኡ፣ ይቺ የውስጧን ሁለት እና ከውጭ ያለው ትልቁን rectangle ሶስት፣ ሶስቱን region ፈጥሮልናል። Region የምንፈጥርበት ምክንያት ምንድን ነው? በ 3D በኋላ material adding፣ material mapping የሚባል አለ። የምንፈልገውን material እንዲመስልልን render ስናደርገው ያን ምስል እንዲመስልልን እንድንችል መጀመሪያ አንድ region መፈጠር መቻል አለበት። Region ካልሆነ ከ line ላይ ወይም ከቁንስል ምስል ላይ material add ማድረግና map ማድረግ ስለማይቻል ነው። አሁን የፈጠርነውን ይሄን region ኦች በ1296 ሴንቲሜትር extrude እናደርገዋለን ወደ Z እና extrude ይቺ ናት። ወይም በ mouse በ keyboard EXT ጽፈን extrude ማለት ነው። Enter ብንለው select objects to extrude ይላል። Extrude የምናደርገው ሁሉንም region ኦች ነው። ይሄን፣ ይሄንም፣ ይሄንም አንድ ላይ ስለሆነ ሶስት መርጬ right click ሳረግ specify height of extrusion ይላል። በ Z axis 1296 ያህል extrude አርግልኝ ስለው ወደ ላይ ያነሳዋል። እንደምታዩት ይሄን አሁን በ real view ብናየው ውስጡ ድፍን የሆነ ነው። እንግዲህ ይሄን ከውስጥ ያለውን part subtract ማድረግ ይጠበቅብናል። Subtract እናደርገዋለን። በዚህ ደረጃ ላይ እንግዲህ ሶስቱም extrude ተደርገዋል። ግድግዳዎቹ ብቻ እንዲቀሩልን ሁለቱን ትንንሽ region ኦች subtract እናደርጋለን። ይሄኛውንና ይሄኛውን ማለት ነው። እሱን ለማድረግ subtract ትዕዛዙን መጻፍ እንችላለን። Subtract enter ማለት እንችላለን። ወይም ይሄ ነው subtract። ለጊዜው በዛ ስለጻፍኩ enter። ከዛ ከምን ላይ ነው የምንቀንሰው? ከዚህ enter። ከዛ የሚቀነሱት ይሄኛውና ይሄኛው ናቸው። Enter ስንል አሁን ተቀንሰዋል። በዚህ በ view በቅድሞ realistic view ብናየው ውስጡ ክፍት ሆኗል። እንደምታዩት ውስጡ ክፍት የሆነ አድርጎታል ማለት ነው። በቀጣይነት የምንሰራው በር መስራት ነው። የመጀመሪያው በር ከውጭ በኩል የምናደርገው ነው። ከዚህ ላይ ከታችኛው የግራ ግድግዳ ላይ ነው የምንስለው፣ ከዚህ ማለት ነው። አሁን አዲስ door የሚባል layer እንፈጥራለን። ይህን ወደዚህ ላድርገውና የ layer ከዚህ new layer እንላለን። ከዛ የ door ስለሆነ door ብለን እንጽፋለን። ከዛ የምንጠቀመውን color ከ index color እናድርገውና በዚህ እንስጠው። Color 170 የሚባለው እናደርገው እስኪ። Not a valid true color ይላል። Anyways አንድ የ color አይነት እንስጠው። 170 እዚያ ወደዚህ ነው። 179፣ 170 index color ላይ 170ን እዚህ ማግኘት ይቻላል። ይህን color እናድርገው። Okay እንላለን። አሁን የምንሰራው የበሩን ቀዳዳ መፍጠር ነው። በሩን ስንስል ነው ይህን layer የምንፈልገው።
Rectangle ከውጨኛው ግድግዳ middle ጀምረን እንሰራለን። የ rectangle ትዕዛዝ እናስጀምርና ከ mid point ኡ እንጀምር። ከዚህ relative coordinate system እንጠቀም። ቀጣዩ corner at እንበልና በ X አቅጣጫ -432 comma በ Y አቅጣጫ ያው ያለውን የግድግዳ thickness ነው የምንሰጠው 72 enter እንለዋለን። አሁን ይሄ የበር ቀዳዳ የምንፈጥርበት ነው። አሁን የጨመርነውን በር extrude እናደርገዋለን። የበሩ height መጠንም 960 ነው። Extrude ይሄን enter ወደ ላይ ምን ያህል 960 60 enter። እንደምናየው የበሩን እንትን ፈጥሮልናል። አሁን extrude አድርገናል። በቀጣይነት ይህን በር open እንዲሆን ክፍት እንዲሆን ከዋናው ላይ subtract ማድረግ ነው ቀጣዩ ስራ። Subtract ከዚህ ላይ enter ይሄን አሁን አንድ ያደርገዋል። እንደምታዩት ቀዳዳ አድርጎታል፣ እዚህ ላይ በስቶታል ማለት ነው። ከዚህ በመቀጠል ሁለተኛውን በር እንሰራለን። የምንሰራበት ግድግዳም የመጀመሪያው በር ከተሰራበት ትይዩ ያለው የችኛዋ ግድግዳ ማለት ነው። ለሷ እንደ ቅድሙ rectangle ትዕዛዝ እንጀምር። ከዛ somewhere መጀመር ከዚህ እንነሳ at እንበልና የበሯ ስፋት 348 ነው። Negative 348 comma የ wall ኡ thickness ቅድም እንዳየነው 48 ነው። ይሄኛውን 348 ሳይሆን 384 48 ከዛ enter እንበለው። ይሄ ሆነ በሩ። Move አድርገን መሀል point ኡን ማስያዝ እንችላለን። እሱ mid point ኡን ይዘን ከዚህኛው mid point ጋር align ማድረግ እንችላለን። ከዛ extrude የ extrusion height ኡ እንደ ቅድሙ ነው። ይሄን enter ወደ ላይ 960 unit extrude አድርግ እንለዋለን። እንደተለመደው subtract እናደርገዋለን። Subtract ከዚህ right click ይሄን ቀነሰው ማለት ነው። በዚህ መሰረት subtract አድርገነዋል። አሁን ባለንበት ደረጃ የቤታችን ግድግዳና ሁለቱም በሮች መግጠሚያ ቀዳዳዎች ሰርተን ጨርሰናል ማለት ነው። በመቀጠል በሮቻችን ሆኖ የሚያገለግሉን ሁለት በሮችን እንሰራለን። አሁን የምንሰራው layer ኡን door የሚለውን active አድርገን ነው። በዚህ አንዴ ካደረግን በኋላ rectangle እንሰራለን። የበር አካሎችን ለመስራት ነው። ከ mid point ጀምርና እዚህ ድረስ ይሁን። ከዛ move እናድርገው። የዚች mid point ይዘን እስከዚህ mid point እንዲሁም የዚችኛዋንም በር rectangle ትዕዛዝ ተጠቅመን ከዚች mid point እስከዛ እንውሰደውና ይሄን move እናድርገው። ከዛ mid point ኡን ይዘን እስከኛው mid point ጋር align እናድርገው። አሁን በ960 extrude እናድርገው ማለት ነው። Extrude ይሄና ይሄን enter፣ ይሄና ይሄን enter። Extrusion height ወደ ላይ ነው 960 ያለውን enter ብንለው እንደምታዩት የበሮች የሚሆኑትን አካላት ሰርተናል ማለት ነው። ክቡራን ሰልጣኞች፣ ከዚህ በመቀጠል መስኮቶችን ልክ በር እንደሳልነው አድርገን እንሰራለን። የምንከተላቸው step ኦችም መጀመሪያ የመስኮት ቀዳዳዎችን መፍጠር፣ ከዚያም መስኮቶችን ወይም መስኮት ሊሆኑ የሚችሉትን windows በሚል layer ላይ መጨመር ነው። በመጀመሪያ layer ኡን እንፍጠር። አዲስ layer፣ የ layer ስማችን window ይሆናል። የ color ኣችን color 180 እናድርገው። ለዚህኛው ደግሞ ይሄን color እናድርገው። ከዛ ጋር ተቀራራቢ ነው ቢሆንም፣ ወይም ይሄን color እናድርገው cyan የሚባለውን። Okay። አሁን የመጀመሪያውን መስኮት ከዚች edge 432 አርቀን ነው የምንሰራ እንበልና line እንስራ። ወደዚህ guide እንዲያደርገን ነው። 432 enter፣ እንዲያርገ ነው ይቆይ፣ እንደ guiding ነው። ከዚህኛው ደግሞ 468 የሚርቅ እንሰራለን አንድ መስኮት። ከዚህ 468 enter እንደዚህ ቆይ። ይችን point እና ይችን point ስለምፈልጋት ነው። ከዛም rectangle ትዕዛዝን ተጠቅሜ የ first corner እቺ ናት። ከዛ ቀጣዩ corner በ X ስፋቱን ያህል በ negative የሚሄድ ነው። Relative coordinate እጠቀማለሁ። Negative ያለኝ ስፋት 72 comma የመስኮቴ ቁመት በ Y axis አቅጣጫ 576 enter። እንዲሁም ሌላ rectangle ትዕዛዝ ብዬ እቺናት first point፣ ከዛ relative coordinate system at ልና በ X negative 72 comma በ Y negative 500 576 enter እላለሁ። አሁን እነዚህ አያስፈልጉኝም። እነኚህ guide ያደረጉኝ የነበሩትን delete አደርጋለሁ። ይህን መስኮት ሁለቱን extrude እናደርጋለን። ከሳልነው በኋላ ቁመታቸው extrusion height ኣቸው 432 unit ነው። Extrude ይሄንና ይሄን ወደ ላይ ነው። Extrusion height 432 enter extrude አድርጓል። አሁን ይሄ መስኮት ቦታ አይደለም፣ move ማድረግ ያስፈልጋል ወደ ላይ። ከዚህ በመቀጠል የ move command እንገባለሁ። Move M ብዬ enter ብል move ማለት ነው። Select object ይሄና ይሄን enter። Reference point ይላል። Anywhere ልሰጠው እችላለሁ። እዚህ ላይ click ላርግ። ወደ ላይ ምን ያህል ያንቀሳቅስልኝ? Second point በ X እና በ Y እንዲያንቀሳቅሰው ስለማልፈልግ በ0 0 አስረዋለሁ። At ብዬ 0 comma 0 comma በ Z axis ብቻ 528 unit ያህል አንሳልኝ ስለው ቀጥታ ወደ ላይ ያነሳልኛል ማለት ነው። በመቀጠል ከቀኝ በኩል የተሰራውን መስኮት ቀዳዳ በትንሿ ግድግዳ በኩል mirror በማድረግ ይሄን ማለት ነው በዚህኛዋ ግድግዳ mirror አድርጌ ከዚህኛዋ ግድግዳ ላይ እንዲኖረኝ አደርገዋለሁ። ሶስተኛ መስኮት ፈጥራለሁ ማለት ነው። በመቀጠልም ይሄኛውን መስኮት በዚህ mirror አድርጌው ከዚህኛው ላይ እንዲያርፍልኝ አደርገዋለሁ ማለት ነው። እሺ፣ ይሄን mirror በዚች mid point ነው። ይሄን mirror ለማድረግ XY plane ኤ አሁን ያለው XY ተጋድሟል። ላቁመው። X ን በዚህ Y ን በዚህ፣ X እንዳለ Y ን በላይ በኩል ላድርገው። ይሄን ለማድረግ ቅድም በ three point UCS አይተናል። አሁን ደግሞ UCS ብዬ ጽፌ enter እላለሁ። ከዛ three point መጠቀም ስለሆነ የምፈልግ three ብዬ enter እላለሁ። Specify new origin ይላል። Origin ይሄው ነው። በ X axis direction ወደዚህ፣ በ Y axis direction ወደ ላይ። አሁን XY plane ኤ ዞረ። ቅድም የተኛው ነበር፣ አሁን ቆሟል ማለት ነው። ስለዚህ mirror command ኤን እቀጥላለሁ። Mirror mid point XY plane ያለ ወይም ከዚህ ወደዚህ መስመር ልሳልና በሱ mid point ልጠቀምበት። Mirror ከሱ mid point ወደ ታች። XY plane ኑን በትክክል አላስቀመጥነውም። እሱን በትክክል ማስቀመጥ ያስፈልጋል። መጀመሪያ በ top view በኩል የሚቀል ይመስለኛል። አሁን mirror ይሄን ነው mirror ማድረግ የፈለግነው። Between this ያደርግልን፣ እንዲሁም የትልቁንም mirror ያርግልን። በዚህኛው mid point mirror ላርገው። አሁን በ south east isometric እናየዋለን። ከምንፈልገው ቦታ ላይ ሂዷል ማለት ነው። ቀጣዩ ስራችን እነዚህን የመስኮት ቀዳዳዎች ከትልቁ የግድግዳዎቹ ላይ subtract ማድረግ ነው። Subtract ከዚህ ላይ ይሄን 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 እንለዋለን። አሁን በ top view እንየው።
እንደ ቅድም እንዳያችሁት እችኛዋ ተርፋ ነበር ወደዚህ፣ ግን ቢተርፍ ችግር የለም። Subtract ሲደረግ ሁለቱ የተገናኙበትን ቦታ ብቻ ስለሚያስቀር በዛ መሰረት ትርፉንም አብሮ አስወግዶልናል ማለት ነው። አሁን ቀጣዩ ስራችን የሚሆነው መስኮቱ የሚሆኑትን አካላት መስራት ነው። Active layer ኣችን window እናርግና rectangle ትዕዛዝ እንጀምራለን። Rectangle ከዚህ እዚህ ድረስ፣ ከዚህኛው ሳይሆን ከዚች እዚህ ድረስ ይስራልን። ይህን የምንፈልገው እዚህ ድረስ ነው እና move እናርጋት። እንግዲህ ይችን ኮፒ አድርገን ከዚህ mid point ወደዚህ mid point እናምጣት። አንድ ጊዜ ከሳልነው መድገም ስለሌለብን ማለት ነው። እዚህ እዚህ እናርጋት። አሁን ይህን መስኮት extrude ማድረግ፣ extrude የሚደረጉት አራቱም ናቸው እና ይሄ enter። Extrude የመደረጊያው height ቅድም መስኮቱን extrude ያደረግንበት height ነው፣ 432 እንዲህ ያደረግ ነው። አሁን እዚሁ ላይ እንዳለን shade አድርገን እንየው። የመስኮትና የበር ቀዳዳዎች፣ ግድግዳዎች እንደዚህ ስዕላችን በጥሩ ሁኔታ እየሄደ ነው ማለት ነው። ወደ 2D wireframe እንመለሳለን። ቀጣዩ ስራችን የሚሆነው እንደ ለቤታችን እንደ ጣሪያ የሚሆን ነገር ማልበስ ነው። ይህን ለማድረግ የ UCS አቀማመጡን መቀየር ያስፈልጋል። እንቀይረዋለን። እሱን 3 point UCS ነው። Origin ኣችን እዚሁ ነው። X axis ባለው አቅጣጫ ነው። Y ኡን ወደዚህ እናደርገዋለን። እንደዚህ ሆኖ ይቀመጣል ማለት ነው። አሁን የ line ትዕዛዝ እንጀምራለን። XY እዚህ ሆነ ማለት በዚህ plane ላይ መሳል እንችላለን ማለት ነው። Line እንልና ከዚህ mid point ወደ ላይ 864 height ያለው line እንስላለን። Enter ን ደግመን እንነካለን። አሁን polyline ትዕዛዝን ተጠቅመን ከዚህ ወደዚህ ወደዚህ አድርገን close ወደዛ ወስዶ እንዲዘጋልን እናደርጋለን። በቀጣይነት በ wall ኡ ስፋት ልክ extrude እናደርገዋለን። ይሄን polyline extrude Z ወደዚህ ስለሆነ negative ነው የምንሰጠው value። ይሄን በስንት ወደዛኛው ነው negative በዛ ስፋት ልክ ነው 72 enter። አሁን extrude አድርጎልናል። ይሄንን እንግዲህ ኮፒ አድርገን እዚህኛው ጫፍ ላይ እንወስደዋለን። ኮፒ እችን reference ን ያዝና እዚች ላይ ወስደህ አጣብቅልን እንለዋለን። ለጣራ የሚሆንን ነገር ሰርተናል። አሁን window ላይ ነው እየሰራን ያለን። ይሄ የ window አካል ስላልሆነ ዜሮ ከሚባሉ layer ላይ እናደርገዋለን። በዚህ መሰረት ኮፒ አድርገን ወስደነዋል ማለት ነው። እሱን ሶስት ማዕዘን ተሰርቷል። ቅድም የተሳለውን ይሄ ቋሚ መስመር አያስፈልግም፣ እናጥፋው። Guide ለማድረግ ነበር የተሳለ። አሁን ይሄኛውና ይሄኛውን የጣራ መምቻ ሶስት ማዕዘኖች ከዋናው ጋር ዩኒየን እናደርጋለን። ዩኒየን ይሄን ይሄንና ይሄን ብለን enter ስንለው እንደምታዩት ዩኒየን ያደርጋቸዋል። ክቡራን ሰልጣኞች፣ አሁን በጣም በጥሩ ደረጃ ላይ ነው ያለነው። ከዚህ በማስከተል የቤታችንን ጣራ ወይም ቆርቆሮውን እንስላለን። ከዚህ ቀደም እንዳረግነው UCS position ኣችንን እንቀይራለን። 3 point እንልና origin ኣችን እዚህ ላይ ትመጣለች። ከዚህ ከጫፉ ላይ X axis በዚህ direction ይሆናል።
Y axis ደግሞ በ triangle ኡ direction ይሆናል፣ ይጋደማል ማለት ነው። አሁን ተጋድሟል። በዚህ plane ላይ መስራት ችለናል ማለት ነው። እንቀጥላለን። Roof የሚል layer እንፈጥራለን። አዲስ roof እንበለው። Color ኡን color 230ን እናርገው። 230 ይሄን እናድርገው። Okay፣ አሁን የሳልነው እንግዲህ rectangle ትዕዛዝን ተጠቅመን ነው የምንስል። Rectangle ከዚህ አሁን plane ኣችን ስለቀየር በዚህ plane በ inclined ኡ plane ላይ መሳል እንችላለን ማለት ነው። Active ን roof እናድርገው። ይሄ roof ነው። Active roof ነው active layer ኣችን። እሱን extrude እናደርገዋለን። አሁን የሳልነው rectangle extrude ትዕዛዝን ተጠቅመን extrude ይሄን ማለት ነው። በስንት extrude እናድርገው? በ72 እናድርገው። Z axis away from ስለሆነ እንዳለ ይህን select አድርገን ጨርሰናል። 72 extrude አድርገን በለው extrude አድርጎታል ማለት ነው። ይህን extrude ያደረግነውን በ Y axis አቅጣጫ ወደ ላይና ወደ ታች በ144 ሴንቲሜትር ኮፒ አድርገን እንወስደዋለን። ኮፒ ይሄን ወደ ታች በ Y axis አቅጣጫ ነው፣ ወደ ላይ 144። Base point መጀመሪያ እንስጠው፣ anywhere እንስጠው። ወደ ላይ 144 enter፣ ወደ ታችም 144 enter። ይሄን ያደረግነው ምንድነው? ተዛነብ የምትሆን ትርፍ እንድናገኝ ነው። ከዛ እነዚህ ሶስቱን ዩኒየን እናረጋቸዋለን። Union these three ማለት ነው። ሶስቱን ስንል ወደዚህም የተረፈ ወደ ታችም የተረፈ ነገር አግኝተናል። በመቀጠል ይሄን ጣራ ለዚያኛው side ለማልበስ ይሄን UCS እናስለቅቀውና ወደ world coordinate system እንግባ። ወደዛ ለመግባት UCS ብለን enter enter እንለዋለን። በዚህ ጊዜ ወደ ድሮ original world coordinate system ይሄዳል። ይሄን እንግዲህ በ front view አሳየን ብንለው ይሄን ያመጣል። ይሄን የጣራ ክዳን mirror ማድረግ ነው የምንፈልገው። በዚህ vertically በዚህ plane mirror አድርግልን ስንለው mirror ያደርገዋል። ወደ south east isometric እንመለሳለን። ቀጣዩ ስራችን ከዚህ ላይ ትርፍ ያለውን ነገር ቆርጦ ማስወጣት ነው። ይህን የምንሰራበት ትዕዛዝ slice ይባላል። Slice ብለን type እናርግ። Slice ብለን enter። አሁን select objects to slice ይላል። ይሄን ነው slice ማድረግ የምፈልግ። ይሄን መረጥኩኝ። Enter። አሁን start point of slicing plane ይላል። ይሄ ነው plane ኣችን። ከዚህ anywhere ሶስት ቦታ ላይ click አድርጌ enter ማድረግ እችላለሁ። Second point፣ third point፣ specify second point of slice እዚህ somewhere here ልስጠው። አሁን እንደምታዩት slice enter፣ select objects to slice ይሄ enter፣ specify start point of slice ይሄ፣ ቀጣዩ ይሄ። አሁን specify point on the desired side ይላል። ወደዚህ side ነው slice አድርጎ ያኛውን side ያጠፋልናል ማለት ነው። ካለንበት south east ወደ south west እንግባና ደግሞ ይሄኛውን slice እናርገው። Slice enter፣ object slice ይሄ ነው። Enter፣ slicing plane ይሄና እዚህ ደግሞ አንድ። አሁን ሁለቱም ቦታ የምሰጠው ለምንድን ነው? እችኛዋ point ና ይሄ ከዚህ ሌላ የምሰጠው point በ X እና በ Y coordinate እንዲለያዩ ይፈልጋል። Plane ስለሚፈልግ እዚህ ላይ ሰጥቼ enter እለዋለሁ። እንደምታዩት slice አድርጎታል። ያን part delete አድርጌ ማጥፋት ይችላል። በ front view እንየው። እንደምታዩት ተቆርጧል። አሁን ቀሪው ነገር ይሄና ይሄን ዩኒየን ማድረግ ነው። Union this and this, enter። አሁን አንድ አካል አድርጎታል ማለት ነው። ዩኒየን አድርጎልናል ጣራችንን። ወደ south east እመለሳለሁ። እንግዲህ ከሞላ ጎደል ቤታችን እየጨረስነው ነው። አሁንም ለዚህ ከግራና ከቀኝ ተዛነብ እንደሰጠ ነው። ይሄን ወደዚህ ወደዚህና ወደዛ ኮፒ አድርገን ደግሞ ከፊትና ከኋላም የተዛነብ ቦታ እንተውለት። ይሄን select አድርጌ copy ከ anywhere በ Z axis direction ምን ያህል ይሂድ 144 enter፣ ወደ ኋላም እንደዚሁ 144 enter እናርግ። አሁን ሶስት ናቸው። ሶስቱን ዩኒየን እናርጋቸው። ይሄን፣ ይሄንና ይሄን። እንደምታዩት ወደፊትም ተረፍ ብሎልናል። Shade አድርገን እንየው። ቤታችን የምንፈልገውን ቤት መስሏል ማለት ነው። በዚህ መሰረት ሰርተነው ጨርሰናል። እንግዲህ የግቢውን አካባቢ ለመጨመር የቀረው ስራ እሱ ነው። Rectangle መሳል ነው የሚጠበቅብን የግቢውን አካባቢ ለመጨመር። በታችኛው የቤት ልክ region አድርገን እንስልለታለን። Top view እናርገው። በጣራው እያየን እንግዲህ rectangle ከዚህ እንዲህ ብናደርገው አሁን የቤቱ ካምፓስ ነው ብለን ብናስብ ይሄን ብንስል ይሄ ማለት ነው። አሁን እሱን region እናደርገዋለን። Reg ብለን enter፣ select object፣ ይሄን enter። አሁን የቤቱም መቀመጫ ሰራንለት ማለት ነው። ወደ south east isometric ተመልሰናል። አሁን ክቡራን ሰልጣኞች እንግዲህ ቤታችንን ስለነው ጨርሰናል። ቤቱ ተስሎ አልቋል። ይሄ ቤት ግን ትክክለኛ ቤት እንዲመስል፣ በሩ በር፣ ጣራው ጣራ እንዲመስል material የሚባል የጥሬ እቃዎቹን add ማድረግና map ማድረግ የሚባል ስራ አለ። ያንን በቀጣይ ምዕራፎች ይሆናል የምናየው። በዚህ መሰረት ምዕራፍ 2ን አጠናቀናል። በዚህ ምዕራፍ መጨረሻ ላይ የተሰጡ ተጨማሪ መልመጃዎችና የሙከራ ጥያቄዎች አሉ። እነሱን ሰርታችሁ አቅማችሁን እንድትፈትሹ እያሳሰብኩኝ ምዕራፍ 2 በዚህ ጨርሳለሁ።